ሰላም ምስር ቲዩብ ቻናል ተከታዮች፣ እንዴት አላችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe፣ like፣ share፣ comment በማድረግ የቻናሌ ቤተሰብ ሁኑ እያልኩኝ ቻናሌን እየተከታተላችሁ like፣ share፣ comment የምታደርጉ፣ subscribe የምታደርጉ ውድ የዚህ ቻናል ቤተሰቦች ደግሞ እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ፕሮግራሜን ተከታተሉኝ እላለሁኝ። ለዛሬ እንግዲህ ይዤላችሁ የመጣው ፕሮግራሜ አስደናቂ የጸጉር treatment የሆነውን የስካላ የጸጉር treatment ን ነው ይዤላችሁ የመጣሁት። ፕሮግራሜን እስከ ፍጻሜ ድረስ አብራችሁኝ ተከታተሉኝ እላለሁኝ። ስካላ የጸጉር ምግብ እንግዲህ በእርጥበት የበለጸገ የጸጉር ሕክምና አይነት ነው ማለት ነው። ስካላ የጸጉር ምግብ በቪታሚኖችና ፕሮቲኖች የበለጸገ ነው። ጸጉሩን እንግዲህ ያበዛል፣ ያስተካክልና ያለሰልሳል ማለት ነው። በመዝናናት ጊዜ ወይም perming በሚደረግበትና በሙቀት ጊዜ በሕክምና የተጎዳውን የጸጉር ከማስተካከል በተጨማሪ የጸጉር መሰባበርንም ይቆጣጠራል ማለት ነው። ስካላ በየጸጉር ወይም የጸጉር ምግብ የራስ ቆዳን ይንከባከባል፣ ፎሮፎርን ይከላከላል፣ ጸጉር ለስላሳ፣ ጤናማና ብሩህ ያደርገዋል ማለት ነው። እንግዲህ ይህን የስካላ የጸጉር treatment ን ያጠቃቀሙ መመሪያ ስናይ ማለት ነው፣ በጣታችን እንግዲህ በጣታችን በምንጠቀምበት ሰዓት የራስ ቆዳና ጸጉር ላይ ይህንን በመንከር በ treatment ኡ ጸጉራችንን መተግበር እንችላለን። ጸጉራችንን በቀስታ ማሸት፣ ከዛ ማበጠር ወይም መቦረሽ ወደሚፈለገው የጸጉር አይነታችን ወይም ውበቱ ያሳየናል ማለት ነው። ለበለጠ ውጤት እንግዲህ ይህንን በየቀኑ ብትጠቀሙ የተሻለ ነው ማለት ነው። እንግዲህ ንጥረ ነገሮቹ አጠቃላይ መረጃው ምንም ግምገማዎች እንግዲህ የዚህን የጸጉር treatment ን ያክል ትንተና ቢሰጡ ማለት ነው። የጸጉር treatment ኡ በጣም በተፈጥሮ እንግዲህ በጣም ተወዳጅ ነው። በሁላችንም እንግዲህ ውስጥ ያለ ተወዳጅ የጸጉር treatment ነው ማለት ነው። የስካላ እጽዋት ጸጉር ምግብ የህንድ hemp ጸጉርና የራስ ቅል ሕክምና ማለት ነው። ስካላ ጸጉርን የሚያጠነክር ምግብ በ bergamot ጸጉርና የራስ ቅል conditioner። እንግዲህ ስካላ እጅግ በጣም ጠቃሚ የጸጉር ምግብ ነው። ነጭ ሽንኩርት፣ የራስ ቅል conditioner እና የጸጉር እንግዲህ መሸፈኛ አለው ማለት ነው። ይህንን በምንገዛበት ሰዓት ስካላ ለወንዶች የራስ ቅል እንደ conditioner እና የጸጉር ውበት ወይም ምግብ እንግዲህ የቀየረ ይመስላል ማለት ነው። እንግዲህ ይህንን በተለያየ በ avocado oil ጸጉራችን ላይ የጸጉር ምግቡና avocado oil ማድረግ፣ ጸጉር ምግብ እንግዲህ ጸጉር ምግብና carrot oil ኡን አንድ ላይ ማድረግ፣ ጸጉር ምግብ የ coconut oil፣ የጸጉር tonic የሆነ የቤተሰብ እንክብካቤ ኮኮናት ጸጉር እንግዲህ ወይም oil ማለት ነው። ይህ ከስካላ ጋር በጣም አንድ ላይ በሚጣመርበት ሰዓት በጣም የተሻለ የጸጉር treatment ይሰጠናል ማለት ነው። የቻናሌ ተከታዮች፣ እንግዲህ ይህ የስካላ የጸጉር treatment በመግዛት እንግዲህ ተጠቀሙ እላለሁኝ። ውጤቱን በአጭር ጊዜ ታዩታላችሁ። በጣም ጥሩ ነው። ከተጠቀማችሁ በኋላ ለ30 ሰከንድ ቆይታችሁ መታጠብ። ከዛም በኋላ ምንድነው treatment ኡ? ጸጉራችንን የተጎዳውን የጸጉር ክፍላችንን ቀስ እያለ ቀስ እያለ እንግዲህ እየጠገነው የሚሰባበረውም ጸጉራችን ከላያችን ላይ እርግፍ ብሎ እንግዲህ ይህንን ውጤቱን ያሳያችኋል ማለት ነው። ለዛሬ እንግዲህ ይዤላችሁ የመጣው ፕሮግራሜ ይህን ይመስል ነበር። በቀጣይ በሌላ በስኖ ፕሮግራማችን እስከምንገናኝ እንግዲህ ለዛሬ በዚሁ አበቃለሁኝ። ቸር ቆዩልኝ እላለሁኝ።